ወይዘሮ ፋንቱ ለጸደይ የወጠመደችው ወጥመድ ሊሳካላት ነው። ምክንያቱም መጀመሪያ በሉል መጣችና ሉልን ብር ከሳጥን ውስጥ ወስደሃል ወይ አለችው። እሱም እጅጉን ተናዶ እቺ ሴትዮ ያማታል እንዴ? እንደው መቼ ነው ከእናንተ መኝታ ቤት ገብቼ ብር ወስጄ ቁም ሳጥን ከፍቼ የማቀው? ሲቀጥል ደግሞ እንዴት ነው እኔ ከእናንተ ክፍል ገብቼ ብር የምወስደው? ሲቀጥል ደግሞ አባቴን ጠይቄ አልወስድም እንዴ? እንዴት ነው ያንቺን ገንዘብ የምወስደው? አይ ብሩ እኮ ብዙ ሆኖ አይደለም ግን እኮ እንድጨምርልህ ብዬ ነው ሉል ስትለው፣ አንቺ ሴትዮ ግን ያምሻል እንዴ? ጤነኛ ነሽ? ሌባ ነህ እያልሽኝ ነው ሲላት፣ አባትየውም ተው እንደዚህ አትናገር፣ እርግጥ ልጄ እውነቱን ነው፣ የፈለገ ነገር ቢሆን ብር አውጥቶ ካንቺ አይወስድም፣ እኔን ይጠይቀኛል አባቱን እንጂ፣ ሁለተኛ እንደዚህ አይነት ነገር እንዳትናገሪ ሲላት ያስጠነቅቃታል። እናም መኝታ ቤት ገብታ ከዛ ደግሞ ከባሏ ጋራ ይቺ ሰራተኛ ከመጣች በኋላ ግን ብዙ ነገር እየተቀየረብኝ ነው፣ እኔ ምንድን ነው ብዙ ነገር እየጠፋብኝ ነው። ስለዚህ ለማንኛውም ግን ከቅርብ ቀን በኋላ ታየዋለህ ሁሉን ነገር ትለዋለች ለባለቤቷ። ምን ማለትሽ ነው? ቆይ ግን አንቺ ምንድን ነው? ቆይ የሌለ ጸባይ እያመጣሽ ነው ይላታል። በቃ ነገርኩ እኮ ብር ጠፋብኝ አልኩህ ስትለው እሱም ግራ ተጋባና እንድ ምን አይነት መከራ ነው ብሎ በቃ ትጨቃጨቂኝ አሁን ተኝ ይላትና ይሄዳል። ከዛም ጸደይ በጧት ተነስታ ስራዋን ጨራርሳ ሶፋ ላይ ቁጭ ብላ ስለነበረ ወይዘሮ ፋንቱም መጣች እንደተለመደው። እሺ ደግሞ አሁን በጧት ደግሞ ዛሬ ደግሞ ተነስተሽ ደግሞ ቁጭ ብለሻል፣ እመቤቷ ስራ ነሽ አይደለ ስትላት፣ ስራ የለም ጨርሼ እስከምትነሱ እየጠበቅኩ ነው፣ ቁርስ ደርሷል ላቅርብ ስትላት፣ ጸደይም አይ ቆይ አሁን አይደለም፣ ቆይ አንቺ ግን እዚህ ቤት መውጣት አትፈልጊም? በሆነ ነገር መውጣት ነው የምትፈልጊው? ምንድን ነው ችግርሽ? ለምንድን ነው ትተሽኝ የማትሄጂው? ስትላት አሁንማ እናቴ መሆንሽን አረጋግጫለሁ። መቼም ውጪ ብለሽ ጎትተሽ አውጥተሽ አትይኝም አይደለ ስትላት እሱን እንደማረግና እንደማላደርግ አሳይሻለሁ፣ ግን ደግሞ በጸባይ ብትወጪና ብትታገሽ ብትረጅ ይሻልሻል ስትላት ጸደይም እንደው የፈለግሽውን አድርጊኝ፣ እዚሁ ካጠገብሽ ሁኜ እናቴ ፍቅርሽን ባጣጥም ይሻለኛል፣ የፈለግሽውን በይኝ፣ ምንም ምንም ቢሆን ሰራተኛ ሁኜ እኖራለሁ ስትላት ወይዘሮ ፋንቱ ግን ካጠገቧ እንድትኖር አትፈልግም። ያጠመደች የጠነሰሰችው ጥንስስም እስከሚሳካላት ድረስ ማለት ነው። እናም ሚስጥሯ እንዲወጣባት አትፈልግም። ከባሰባትና ከመረራ ጸደይም ጉዷን ልታወጣው ስለምትችል እናም አሁን እሻ አትወጭም ትውጫለሽ። እሺ በደንብ እየተንከባከብኩሽ ነው ውዷ ልጄ ቆንጅሽ። ምን እንደው የእናትነት ፍቅሩን ለአንድ ቀን ባሳየሽኝና እንደው በሞትኩኝ እንዴት ደስ ባለኝ። አዎ በትክክል ውዷ ልጄን እንዲከፋት አልፈልግም እና ሊሆንልሽ መቼም የዚህ ቤት ቆይታሽ ለውጥ እንዳላመጣልሽ መገንዘብ አልቻልሽም አይደል ስትል እማዬ እኔ መቼም ቢሆን በልጄ በእናቴ ተስፋ እማዬ ምንም ቢሆን በእናቴ ተስፋ አልቆርጥም ስትላት ያርግልሽ እስኪ ትልና ጥላት ትሄዳለች። እናም ጸደይ kitchen በነበረችበት ሰዓት ደህና ደርሽ ጸደይ፣ እንዴት ነሽ? እግዚአብሔር ይመስገን ደህና ነን። ዛሬም mood ሽ እንደ ትናንትናው ነው አልተቀየረም ሲላት፣ በእናትህ አዎ ደብሮኛል፣ አስጠልቶኛል። ቆይ ግን አንተ ለምንድን ነው አትምጣብኝ አላልኩም? ለምንድን ነው የምትመጣብኝ ስትለው፣ ቆይ አንቺ ግን ቆይ ለምንድን ነው እንትን የምትዩ? ለምንድን ነው የምትቀያየሪው? እኔ ጓደኛሽ እኮ ነኝ። በቃ እንዴ እልሽ እኔ ሰራተኛ ነኝ። ለምንድን ነው የምትመጣው? እኔ ጋር የምትቀርበው ለምንድን ነው ስትለው፣ እሱ ደግሞ ይኸውልሽ የፈለገ ማንኛውም ሰው ለስራው ሰራተኛ ነው፣ ገባሽ? ስለዚህ ራስሽ እንደዚህ አትዩ። ሰራተኛ ስለሆንሽ አይደለም፣ ሁሉም ሰው ለራሱ ሰራተኛ ነው። ስለዚህ እንትን አትበይ፣ ስራሽ ነው በቃ ይሄ የምትከበሪበት ስራሽ ሙያሽ ነው። ሁሉም ሰው የየራሱ የሚሰራው የሚከበርበት ሙያ ስራ አለው። ስለዚህ በስራሽ እንዲሰማሽ አልፈልግም። እና ደግሞ ጓደኛ ማሞች ነን አይደለ? በቃ እንደ ጓደኛ ሽይኝ በቃ ምንድን ነው ይኸውልህ፣ እኔ ምንም አይነት ሰው ወዶኝ አያውቅም። ማንም ሰው ቀርቦኝ አያውቅም። እኔ ሰው የለኝም ብቸኛ ነኝ ስትለው እሱም እንዲህ ምን ማለት ነው? ማንም ሰው ወዶኝ የማያውቅ ሰው የገንዛ እናቴ ራሱ ትጠላኛለች። እናትሽ እኮ ጠልታሽ ሳይሆን ምናልባት ሁኔታ ወይ አስገድደዋት ሊሆን ይችላል። ባክህን ሉል እኔን ለማጽናናት አትምከረኝ ስትለው በፍጹም ሌላው ሰው አይውደድሽ፣ እኔ ግን እንደምወድሽ እወቂ ሲላት፣ እዩልሽ ጸደይ እውነት ቃል እገባልሻለሁ እኔ ሁሌም ከጎንሽ ነኝ ይልና እቅፍ ያረጋታል። አመሰግናለሁ ስትለው ችግር የለውም ጸደይ የምትፈልጊውን ነገር ጠይቂኝ እኔን ይላትና ትቷት ትሄዳል። እናም አባቱ ወደ መኝታ ቤት በር አንኳኩቶ ሲገባ ደህና መሸ አባዬ፣ እንዴት ነህ? ሰላም ነው የኔ ልጅ፣ ትምህርት እንዴት ነው ሲለው፣ ትምህርት ጥሩ ነው፣ በአሪፍ ሁኔታ እየሄደልኝ ነው አባዬ ሲለው፣ እንዴት ነህ የለካ የሰው ልጅ ምን ነው የኔ ልጅ ሲለው፣ ለካ ሰው የሚያማክረው አይዞህ አለሁልህ የሚለው ሰው ያስፈልገዋል አይደለ አባዬ፣ እኔ አንተ ስላለህልኝ በጣም ደስተኛ ነኝ፣ አመሰግናለሁ አባቴ ሲለው፣ እሱም ግራ ገባውና እኔም ደስተኛ ነኝ፣ ቆይ ግን ለምንድን ነው እንደዚህ ያልከኝ ሲለው፣ ይኸውልህ ቅድም አንድ ጓደኛ እየነገረኝ ነበረ፣ ምንም እንደማይወደውና ማንም እንዳያስብለት እየነገረኝ ነበረ። ሌላ ሰው አይውደደው ማለቴ ቤተሰቦቹም አይወዱትም፣ ለምን እንደዚህ ሊያስብ ቻለ ልጄ ሲለው፣ ቤተሰቦቹም አንድ ላይ አይደለም፣ ብቻ ታሪኩ ብዙ ነው አባዬ። ታዲያ አንተ ጓደኛ አይደለ እንዴ ልጄ፣ ምን አለበት አለሁልህ ብትለው ሲለው፣ እኔም አንድ ጓደኛ ብየዋለሁ እንደ ቤተሰብ ባልሆንም ሲለው፣ እሺ አይዞህ እሺ ለማንኛውም ወደ ሳሎን እንሂድ እራት ቀርቧል ልጄ ይለውና እሺ በቃ አባዬ መጣው ብሎት ይሄዳል። ሉልም በተዘዋዋሪ የጸደይን ነገር ነበር ለአባቱ የነገረው። እናም ሻንጣዋን ከፍታ ወይዘሮ ፋንቱ ስትፈትሽ በአጋጣሚ ባለቤቷ ይመጣና እንዴ የኔ ውድ ብሩን አላገኘሹም እንዴ እስከ ዛሬ ሲላት፣ አይ የምን ብር ወርቅም የለም እንጂ ወርቄም ጠፍቷል እኮ የእናቴም ወርቅ እኮ ጠፋ የእናቴ ማስታወሻ ስትለው፣ እሱም በጣም ያብድና አዎ ወርቄም ጠፋ ምን የሚባል ነገር ነው? ማን ነው እዚህ ቤት የሚሰርቀው? ማን ነው ሌባው? ሲል ሲናገራት እሷም ያነጣጠረችው ጸደይ ላይ ነው። እናም ጸደይን ነው ያነጣጠረችባት። ማን ነው ሊወስደው የሚችለው? ማን ነው ሌባው? በቃ ጸደይ ናት፣ ሌላ ማንም ሰው አይወስደውም ሲል ስትል ትነግረዋለች። እናም ጸደይን በጩኸት ትጠራትና ነይ ስትላት አቤት፣ እዩልሽ ወርቅ የወሰድሽው አንቺ ነሽ። እዩልሽ አዳምጪኝ፣ የእናቴን ወርቅ የወሰድሽው አንቺ ነሽ። ወርቁ መልሽልኝ፣ የእናቴ ማስታወሻ ነው። ስለዚህ ብር እሰጥሻለሁ። እሱም ይነሳና ስሚ ወርቁን ወስደሻል፣ ከወሰድሽ አምጭና ስጫት ቶሎ በይ ሲል ይጮህባታል። ከዛም ሉል የሚመጣና ምንድን ነው የምትንጫጩት? ምን ሆናችሁ ነው? ሰላም አይደላችሁም እንዴ ሲላት፣ እዩልሽ ወርቄን እቺ ጸዴ ወስዳብኝ ነዋ ሲል ይህ አፏን ሲነቅፋት፣ ሁልጊዜ ድራማ አትስሪ ባክሽን አንቺ እቤት ቁጭ ብለሻል እንደምትዩ ሲላት፣ እናም አባትም ልጁን ይነቅፈዋል። ምንድነው ሻንጣ ይፈተሽልኝ ስትል፣ አንቺ ሴትዮ ግን ያምሻል እንዴ? ምንድነው ሻንጣ ይፈተሽልኝ የምትዩ? አንቺ ግን ምንድነሽ ሲል አባትየውም አርፈህ ሂድና ሻንጣዋን ይዘና ይለዋል። እርግጠኛ ነኝ እሷ ናት የወሰደችው ሲል ስትል እሷም እጣቷን ትቀዝራለች። እሷም ግራ ተጋብታ ዝም ብላ ታያታለች። ወይዘሮ ፋንቱም ሻንጣው መጣላትና ሻንጣውን መፈተሽ ጀመረች። ሉልም አንቺ ግን ቆይ ምንድን ነው የምታደርጊ ያለሽው? ምን እየሰራሽ ነው ያለሽው? እንዴት ነው እንደዚህ ልትያት የምትችይው? እንዴት ነው ያንቺን ወርቅስ ልትሰርቅ የምትችለው? እንዴት ነው የምታስቢው? ትናንትና እኔን ብር ሰረቅሽ አልሽኝ እና አሁን ደግሞ ወርቅ ጠፋ። ምን ጉድ ነሽ አንቺ ሲል ጮ።